ቤቶች ተቃጥለዋል፣ ብዙዎችም ተፈናቅለዋል።
አሜሪካ በከፍተኛ የሆነ ሰደድ እሳት እየተቃጠለች ትገኛለች።
Look at this. Beyond comprehension.
እሳቱ በአቅራቢያ ያሉ 200,000 በላይ ሰዎች ቤታቸውን ለቀው እንዲወጡ እየተነገራቸው ይገኛል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለአሁን ይዤላችሁ የቀረብኩት መረጃ አሜሪካ በከፍተኛ የሆነ ሰደድ እሳት እየተቃጠለች ትገኛለች። በጣም በርካታ የሆኑ የአሜሪካ ግዛቶች በከፍተኛ የሰደድ እሳት እየተቃጠሉ ይገኛል። በጣም በሚያሳዝን ሁኔታ የ2025 የመጀመሪያው እንግዲህ January ላይ ነው ያለነው። የዚህ አመት በጣም አደገኛና የመጀመሪያው አስደንጋጭ ክስተት ሆኖ ተመዝግቧል ማለት ነው። በአሁኑ ሰዓት በጣም በርካታ የሆኑ የሚዲያ አውታሮች ይህን ነገር እየተቀባበሉት ይገኛል። እስኪ በጣም ብዙ ቪዲዮዎች ተለቀዋል። ነገር ግን የሚያሳዝኑና emotional ስለሆኑ አንዳንዶችን አላስገባላችሁም። አሁን ያሉት መረጃዎች ምን ይመስላሉ የሚለውን ነገር ግን በቪዲዮ የማስመለከታችሁ ይሆናል። ሁላችንም እንግዲህ አሜሪካ የሚገኙ ቤተሰቦቻችን፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን ለሁሉም ዱዓ እናድርግላቸው፣ ጸሎት እናድርግላቸው። በጣም በሚያሳዝን ሁኔታ ፕሬዚዳንት ትራምፕ እኔ ወደ ስልጣን ከመጣሁ እንግዲህ አረቡን ዓለም ገሃነም ወይንም ጀሃነም አደርገዋለሁ ብሎ ተናግረው ነበር። ነገር ግን አላህ ሱብሓነሁ ወተዓላ ደግሞ የእሱን ትንቢት ትቶ ይሄኛውን ተፈጻሚ አድርጎታል ማለት ነው። ፕሬዚዳንት ትራምፕ እኔ ወደ ስልጣን ከመጣሁኝ በተለይ ከፍልስጤም ጋር በተገናኘ ይሄን አረቡን ዓለም ጀሃነም አደርገዋለሁ፣ ገሃነም አደርገዋለሁ ብሎ ዝቶ ነበረ ትራምፕ ማለት ነው። ነገር ግን የአላህ ሱብሓነሁ ወተዓላ ውሳኔ ቀድሞ እንደምትመለከቱት አሜሪካ በሰደድ እሳት እየጋየች ትገኛለች ማለት ነው። ለማንኛውም ተመልካቾቼ እስኪ ቪዲዮዎችን በቀጥታ ማስመለከታችሁ ይሆናል። ሁላችንም ዱዓ ማድረጋችን እንዳንረሳ፣ ቪዲዮ like፣ share አደረግን። አሁን በቀጥታ ወደ ቪዲዮቹ።
ከተፈጥሮ ጋር ፊት ለፊት ተጋፍጣችሁ ማሸነፍ ምን ያህል ከባድ እንደሆነ የሚያሳይ ቪዲዮ ይመስለኛል። የምታዩት በሎስ አንጀለስ ጠዋት ፀሐይ ስትወጣ ያለው የአየር ጸባይ ሁኔታ ነው። በእሳቱ ጭስ ምክንያት እንዴት እንደታመቀች ተመልከቱ። ካሊፎርኒያ ውስጥ በየዓመቱ እንደዚህ አይነት እሳት የሚከሰት ሲሆን እንደዚህ በጣም አደገኛ የሚያደርግበት ምክንያት በነፋሱ ምክንያት ነው። ከዛም ብሶ ደግሞ አሁን ላይ fire hydrant ኦቹ እንዳለ ውሃ አጥተዋል። በዚህም ምክንያት የእሳት መከላከያ አውሮፕላኖች ከ Pacific Ocean ላይ ውሃ እየዛቁ እየወሰዱ ይገኛሉ። ብዙ ሺህ ቤቶች ተቃጥለዋል፣ ብዙዎችም ተፈናቅለዋል። እንዲሁ ራሱ ስታዩት ማለት ነው የሆነ apocalyptic scene አይመስልም?
Okay, I guess let's park along the street, yeah? And then Dave, if you can, just pull ahead of us and try to set up a signal.
Oh my. Right here, right here. This is where it's got to be. This is, oh my God. What? I've never, look at this. Beyond comprehension. Oh, that's very sad.
Alright, you're gonna be okay. Oh shit.
What happened to the cars? What happened? See?
Don't worry about that, dude. Oh shit.
Scary, fool.
Yeah. The plastic is gone, dude.
Yeah. You cut the owner already?
So where's the gas?
Outside.
Okay, the gas is off right now. So.
Hay que salir de aquí, abrir la ventana, güey.
Hmm? No, no, don't open the window. Don't open.
Huh?
Don't open anything. Just stay here, dude.
ተመልከቱ የአላህን ስራ ሱብሓነላህ። የአሜሪካው ፕሬዝዳንት በጋዛ የታገቱ እስራኤላውያን እስከ January 20 ድረስ ካልተለቀቁ ጋዛን ገሃነም አደርጋታለሁ ብሎ ተናገረ። ታዲያ ለአላህ ምን ይሳነዋል? የአሜሪካ ግዛት የሆነችው ካሊፎርኒያ በተፈጥሮ እሳት እየነደደች ሲሆን ከ170 በላይ ሰዎች የሞቱ ሲሆን ከእሳቱ በአቅራቢያ ያሉ 200 ሺህ በላይ ሰዎች ቤታቸውን ለቀው እንዲወጡ እየተነገራቸው ይገኛል። ሱብሓነላህ።
ሱብሓነላህ፣ የእኛ ጌታ ስራ! ጋዛን የገሃነም በር አደርጋታለሁ ብሎ ተናግሮ 24 ሰዓት ባልሞላ ጊዜ ውስጥ አሜሪካ ሎስ አንጀለስ ልክ እንደምትመለከቱት ከጀርባዬ በሰደድ እሳት አመሻሹን ስትነድ አድራለች። የእኛ ጌታ ለአመፀኞችና ለበዳዮች የማይተኛ ጌታ ነው። ሁላችሁም comment ላይ ሱብሓነላህ እያላችሁ comment አድርጉ። ከቻላችሁ share፣ copy link፣ repost እያደረጋችሁ ለሁሉም አድርሱ። ይህ የማስጠንቀቂያ ደውል ነው።
ውድ ተመልካቾች እንግዲህ እንደተመለከታችኋቸው ቪዲዮዎቹ በጣም ያሳዝናሉ። በአሜሪካ የተለያዩ ግዛቶች ላይ ይህ የሰደድ እሳት ተነስቷል። ከሎስ አንጀሎስ ተነስቶ ሌሎችም አካባቢዎች ላይ እንደቀጠለ ነው እንግዲህ እየተነገረ የሚገኘው ማለት ነው። ሁላችንም ዱዓ እናደርግላቸው፣ ጸሎት ያስፈልጋቸዋል። ዞሮ ዞሮ አንድ ምድር ላይ እየኖርን በጣም በርካታ የሆኑ ፈሳዶች ወይም በጣም በርካታ የሆኑ ኃጢአቶችን እየተመለከትን እንገኛለን። ሌላው ይቅር ሀገራችን ላይ ያለው ነገር እንኳን የመሬት መንቀጥቀጥ ምናምን ራሳችን በምናመጣው ጥፋትና በራሳችን ወንጀል መሆኑን ተዘናግተነዋል። በተለያዩ ዓለም ክፍሎችም ላይ ይህ ነገር የተበራከተ መጥቷል። መሬት መንቀጥቀጥ፣ የውሃ አደጋ፣ የእሳት አደጋ፣ የሰው ልጆች ነፍስ ያለ አግባብ መቀጠፍ፣ ያለምንም ምክንያት ሰዎችን መግደል፣ በጣም ብዙ አይነት ወንጀሎች ዓለማችን ላይ ተንሰራፍቷል ወይም በጣም በዝቷል። አሜሪካም ላይ ብትመለከቱ በጣም ብዙ አይነት የሆኑ ወንጀሎች ይሰራሉ በየቀኑ፣ ሚዲያ ስለማያወጣቸው ነው። ትንንሽ ሀገራቶች ላይ ወይም ታዳጊ ሀገራቶች የሚባሉ ሀገራቶች ላይ ነው ያሉት ወንጀሎች ሁሌ የሚገኑት ማለት ነው። ትልቅ ሀገራቶች አውሮፓም፣ አሜሪካም ሌሎችም አካባቢዎችም ላይ ጭራሽ ኃጢአት የማይሰራ ወንጀል የማይሰራ ተደርጎ ነው ሚዲያ ላይ የሚዘገበው። ይሄ ግን የተሳሳተ ነገር ነው። እነሱም የሰው ልጆች ናቸው፣ ያጠፋሉ፣ ይሳሳታሉ። በሚሰሩትና በሚያጠፉት ነገር ደግሞ ቅጣት ይቀበላሉ። ልክ እኛም በአቅማችን እንደምንባላው እርስ በርስ ለመሬት ለዘረኝነት በተለያዩ ነገራቶች ላይ ቃት እንደምንሳሰበው ሁሉ እነሱም እንደዚህ አይነት ነገር ይሰራሉ፣ ያጠፋሉ፣ ሚዲያ ስለማይዘግበው እንጂ። ስለዚህ ክፉ ነገር አንመኝላቸውም። ምክንያቱም አንድ ዓለም ላይ አንድ ምድር ላይ እየኖርን ሁላችንም ዞሮ ዞሮ ለእነሱ የመጣው ነገር ለእኛ የማይቀር ነገር ነው የሚሆነውና አላህ ሱብሓነሁ ወተዓላ ሁላችንም ካለንበት ገፍላ ወይንም ካለንበት ረጅም የሆነ የመዘናጋት እንቅልፍ አንቅቶን ዳግም እንደገና ወደሱ የምንመለስ አላህ ያድርገን። ለማንኛውም ውድ ተመልካቾቼ ይህ የተመለከትን የምንገኘው እኛው በምንሰራው ወንጀል እኔ በማጠፋው አንቺ አንተ በምታጠፋው ኃጢአት ወንጀል ነው የሁሉ ነገር እየተከሰተ የሚገኘው። ስለዚህ ሁላችንም ወደ እምነታችን ልንመለስ ይገባል። ሁላችንም ጠንካራ ልንሆን ይገባል። ሁላችንም ደግሞ ከበታች ያሉትን ልናስታውስ ይገባል። እንዴት እንደዚህ አስደንጋጭ የሆነ ነገር አይጠብቀን። ገና ይሄ መጀመሪያው ሊሆን ይችላል። በጣም በርካታ ነገሮችን ሊጠብቁን ይችላሉ እስካልተመለስን ድረስ። ስለዚህ ሁላችንም ልንመለስ ይገባል። ሁላችንም ካለንበት ኃጢአት እኛ ራሳችንን የምናውቀው ያለንበት ሁኔታ አለ። ስለዚህ ሁላችንም ደግሞ ተሸሽገን ልናነባ ይገባል። ተሸሽገን ሰደቃ ልናወጣ ይገባል። ተመልካቾቼ በቀጣይ በሌላ መረጃ እስክንገናኝ ለዛሬ የነበረው መረጃ ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።